መጽሐፍ ቅዱስ የምጠቅስ መሰረትን ላረደልኝ ሰው እኔ 10,000 ዶላር ሽልማት አለ። ጭንቅላቷን ቆርጦ ላመጣልኝ።
አካውንቴ ተዘግቶ ይቅርታ ቲክቶክ ምድር አልመጣም ብዬ ነበር፣ ግን አላስችለኝ ብሎ ነው የተመለስኩት። ዛሬ እስኪ ሌላውን ተውትና አቡ አሚራን ብቻ አለኝ። አቡ አሚራ ለታሰሩ ወገኖቻችን ሲጮህ አልኖረም? አረብ ሀገር በየአረብ ቤቱ ግፍ ለሚደርስባቸው እህቶች ሲጮህ አልኖረም? የሚታረዱ አማራዎች ዙሪያ ሲጮህ አልኖረም? ለፋኖች support ሲያደርግ አልኖረም? በተለያዩ social media ዎች የተቻለውን የአማራን ትግል ለማጧጧፍና እህት ወንድሞቻችንን ለማንቃት ግንባር ቀደም ታጋያችን አልነበር? እንዴት የአቡ አሚራን account እናንተ አስጠፍታችሁት ሌሎቹ support ያደርጉታል? ለአማራ ሲታገል ኑሮ የአማራ ልጅ አቡ አሚራ ላይ ጨክኖ ሪፖርት ያደርጋል። አይ አማራ፣ ነባር ታጋዮችን እያገለልክ እንደገና ሌላ ታጋይ ትፈጥራለህ። አቡ አሚራ ምንድን ነው ጥፋቱ? በእምነቱ መጣበት። ማንም ሰው በእምነቱ ሲመጣበት አይችልም። እኔ ክርስትና ወይም ሌላ ሃይማኖት ብሳደብ በእምነታችሁ ብመጣባችሁ ዝም ትሉኛላችሁ? አቡ አሚራ ይሄንን ነው የሰራው። ይሄ ምን የተለየ ነገር ነው? እንዴት ትናንትን ቆም ብለን ማሰብ ያቅተናል? እመኑኝ፣ ይሄ እኛ ያለንበት የአማራ ትውልድ የምንጊዜም የአማራ አሳፋሪ ትውልድ ነው።
መጽሐፍ ቅዱስ የምጠቅስ መሰረትን ላረደልኝ ሰው እኔ 10,000 ዶላር ሽልማት አለ። ጭንቅላቷን ቆርጦ ላመጣልኝ። ሃሌሉያ በራይ ተገርዳ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ለመሆኑ መጽሐፍ ቅዱስን ማንበብ ያሳርዳል እንዴ ወገናችን? ፈሪሳውያኖች ኢየሱስን ሲያሳድዱት የነበረው እውነትን ስላቀረበላቸው፣ እውነትን ላለመቀበል እውነት ስለመረራቸው ነው። አንተ እኔን ለማረድ የተዘጋጀው ከመጽሐፍ ቅዱስ ያለውን እውነት ስላቀረብኩልህ ነው። በሚገርም ሁኔታ ከ2900 ሰው በላይ like አድርጎታል። እሱ በተናገረው መሰረት ትታረድ ያለውን ተስማምታችሁበታል ማለት ነው። Comment ላይ ብር እናዋጣለን ያለም አለ። እዚህ ጋር ያለችው ደግሞ ምን ብላለች? በእውነት የኔም ጥያቄ ነው ያንሳት ምናምን ብላለች። እንግዲህ ለመግደል ነው ሁሉ የምትሉት። ለማንኛውም እኔ መጽሐፍ ቅዱስ ላይ እየተቀመጠ ነው ያስቀመጥኩት። ኢየሱስ ክርስቶስና ሐዋርያቶች የተናገሩትን ሀቅ ነው ያስቀመጥኩት። እንግዲህ እናንተ ምንድን ነው የምትሉት? ኢየሱስ ክርስቶስ መሰቀል አለበት፣ መሞት አለበት፣ ካልሞተ አንድንም ነው የምትሉት። ነገር ግን መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ መሞት አይፈልግም። ሐዋርያቶቹም ኢየሱስ እንዲሞት አንዳች ነገር እንዲደርስበት አይፈልጉም። እናንተ ግን እንዲሞት ትፈልጋላችሁ። ይህም ብቻ ሳይሆን ኢየሱስ ክርስቶስ መምህር ነኝ፣ ነብይ ነኝ፣ መልእክተኛ ነኝ እያለ ፈጣሪ ነህ ብላችሁታል። ስለዚህ እናንተ ፈሪሳውያኖች ናችሁ። ፈሪሳውያኖች ኢየሱስ ክርስቶስ እኔ ነብይ ነኝ እያለ ሐሰተኛ ነህ ብለውታል። ፈሪሳውያኖች ኢየሱስ ክርስቶስን ካልሰቀልን ብለዋል። ስለዚህ እናንተ ፈሪሳውያኖች ናችሁ፣ የኢየሱስ ክርስቶስን ማንነት ቀይራችኋልና ማለት ነው። ነገር ግን እኔ ኢየሱስ ክርስቶስ ያደረገውን፣ ሐዋርያቶች ያመኑበትን፣ ኢየሱስ ክርስቶስ ያስተማረው ነው እያቀረብኩ ያለሁት። ኢየሱስ ክርስቶስ የትም ቦታ እኔ ፈጣሪ ነኝ አላለም። መምህራችሁ ነኝ ብሎ ነው ለሐዋርያቶቹ ያስተዋወቀላቸው ማለት ነው። ሐዋርያቶቹ መምህር ነው ያሉት። ሐዋርያቶቹ ኢየሱስ አንዳች ነገር እንዲደርስበት አይፈልጉም። እናንተ ኢየሱስ መስዋዕታችን ነው ትላላችሁ። ነገር ግን ለምሳሌ የ2000 እትም ማለት ነው፣ በ2000 የታተመው መጽሐፍ ቅዱስ ምንድን ነው የሚለው? ኢየሱስ ስለሚደርስበት መከራ ተናገረ ነው የሚለው። መከራና መስዋዕት ይለያያሉ። መጽሐፍ ቅዱሳችሁን አንብባችሁ ታሪክን ለዩ። የታሪክ ደረጃና ደረጃ ለዩ። አንድ ላይ ተቀላቅሎባችኋል እናንተ መስዋዕትና መከራ ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ለምሳሌ ኢየሱስ መስዋዕት አይደለም፣ ምን አገናኘው? የኢየሱስ መከራና ስቃይ ሆኖ ነቢያቶች እንደተገደሉት፣ ነቢያቶች እንደተሳደዱት ስንላችሁ አይ ስጋዬን የበላ ደሜን የጠጣ ብሏል ይላሉ። ስጋዬን የበላ ደሜን የጠጣ እያለ ያለው ስለሚደርስብኝ መከራ እያለ ነው ያለው። እናንተ ከጴጥሮስ አትበልጡም። ሐዋርያቶች እነ ጴጥሮስ የአላህ ሰላም በእነሱ ላይ ይሁንና ኢየሱስ እንዲሰቀል አይፈልጉም። ይህም ብቻ ሳይሆን ቆይ ከመጽሐፍ ቅዱስ ላስነብባችሁ። ማቴዎስ 16:22 ላይ ጴጥሮስ የአላህ ሰላም በእሱ ላይ ይሁንና እንደዚህ ብሎታል። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ ይላል። ይህን እያለ ያለው ምንድን ነው? ኢየሱስ ስለደረሰበት መከራ፣ ፈሪሳውያኖች እያሳደዱት ስላለው ነገር ሲናገር አይደርስብህም እያለ ያጽናናው ነበረ ጴጥሮስ ኢየሱስን። ስለዚህ ኢየሱስ እንዲሰቀል አይፈልግም ነበር ጴጥሮስ ማለት ነው። ሐዋርያ ላይ ልብ ብላችሁ ከሆነ ክርስቲያን ወገኖቻችን ኢየሱስ ለኛ ብሎ ሞተ ነው የሚሉት። ነገር ግን ሐዋርያቶች አንድም ቦታ ለኛ ብሎ ሞተ አላሉም። ይህንን pause አድርጋችሁ ማንበብ ትችላላችሁ። ለምሳሌ ሐዋርያ አይበቃ።
እኔ ክርስቲያን ነኝ። በእምነቴ የምጸና፣ በእምነቴ የማልደራደር፣ እግዚአብሔርን የምፈራ፣ እናቴ ድንግል ማርያምን የምወድ፣ በሀገሬ የምኮራ፣ የሰው እምነት የማከብር፣ በዘረኝነት የማላምን ኢትዮጵያዊ ነኝ።
የጥበብ መጀመሪያ እግዚአብሔር መፍራት ነው። እና ታዲያ እዚህ social media ላይ ብዙ
እውነትህን ነው።
ምንድን ነው ያለው?
የጥበብ መጀመሪያው እግዚአብሔርን መፍራት ነው። ኧረ
እሱ ግን የጀመረው የጥበብ መጀመሪያን አካውንት ማዘጋት ነው።
እና
ደግሞ እንደ ወንድ ደረቱን ሲነፋ wow ማሻአላህ።
ማነህ አንተ?
እኛ ግን ያው አበበ ነው ስሙ።
አበበ። አበበ አበበ እኮ ነው ዳምጤ።
ቦጋለ አይሻልም?
ቅይር ቅይር ቅይር።
እና እየዘጋ
እኛ አካውንት በማዘጋት አናምነው። የምናምነው እኛ ሙስሊም ሰላም የሚባለው ነገር እዚህ ጋር ነው።
ስለዚህ እንደዚህ ደረትን አትንፋ። እውነት ለመናገር ቆልፍ።
አንዳንድ ኡስታዞች ሲያስተምሩ በጣም የጥላቻን መከፋፈልን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን አምልኮ ክብር ለሱ ይገባውና ፍጡር ነው ትላላችሁ። በራሳችሁ መንገድ ተጉዛ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይችን ወገናችንን እንደምትሰሟት ኡስታዞቻችሁ ጥላቻን እየሰበኩ ነው እያለች ነው። የትኛው ኡስታዛችን ጥላቻን እንደሰበከ ባላቅም እሷ እንደምትለው ጥላቻ ብሎ ማለት መጽሐፍ ቅዱስን አንብቦ ኢየሱስ ክርስቶስን መልእክተኛ ነው ብሎ ማለት ለእሷ ጥላቻ ነው። ከመጽሐፍ ቅዱሳችሁ ያወጣነው ነው እንዴ ጥላቻ ሰበካ የምትዩ? እንግዲህ አንቺ ኢየሱስን ፍጡር አሉብን ነው የምትዩ። ፈጣሪ መሆኑን አንቺ እናሳይንና እናቆማለን። መልእክተኛ መሆኑን ማሳየታችንን ማለት ነው። መረጃ እና ሁላችሁም እንደምታውቁት ትንቢተ ኢሳይያስ ለኢየሱስ ነው የተነገረው ይባላል። አንብብላችሁ 42:1 ላይ እነሆ ደግፌ የያዝሁት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አደርጋለሁ፣ እርሱም ለአሕዛብ ፍርድን ያወጣል ይላል። ስለዚህ እግዚአብሔር ኢየሱስን ባሪያዬ ብሎታል። እዛው ትንቢተ ኢሳይያስ 11 ላይ እንዲህ ይላል፣ የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና የእግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ኢየሱስ ክርስቶስ እግዚአብሔርን ፈሪ ነው ተብሎ በኢሳይያስ ተቀምጧል። እንግዲህ እግዚአብሔርን የሚፈራ ፈሪሃ እግዚአብሔር ነው ከተባለ፣ እግዚአብሔር ባሪያዬ ነው ካለው እናንተ እንዴት ነው እኛን አትናገሩ የምትሉት? ኢየሱስ ስለ ራሱ ነብይ ነኝ ብሏል። ሉቃስ 4:24 ላይ እንዲህም አለ፣ እውነት እላችኋለሁ ነብይ በገዛ ሀገሩ ከቶ አይወደድም። ከሁሉ በፊት ኢየሱስ ከመወለዱ በፊት ምንድነው የተባለችው ማርያም? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ስለዚህ ተጸንሶ የተወለደ ወንድ ልጅ ነው። ኢየሱስ ራሱን መልእክተኛ ነኝ ብሏል። ዮሐንስ 13:16 ላይ እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም ብሎ ስለ ራሱ መልእክተኛ ነኝ ብሏል። ዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆንክ ብሎታል። እንግዲህ አምላኩን ኢየሱስ ለጥሎ ምን ብሎታል? አምላክ ብቻ የሆንክ አንተ የላከውን ኢየሱስን ይላል። እንግዲህ እኔ ተልኬያለሁ እያለ ነው። ኢየሱስ ራሱን ነብይ ካለ፣ ኢየሱስ ራሱን መልእክተኛ ካለ፣ እኛ ነብይ ነው መልእክተኛ ነው ብንለው ነውሩ ምንድን ነው? ዮሐንስ 8:40 ላይ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉ ትፈልጋላችሁ ይላል። ራሱን ሰው ብሏል ኢየሱስ። ፈጣሪውን ደግሞ እግዚአብሔር ብሎ ለይቶ ስሙን ጠርቶታል። ራሱን ሰው፣ ራሱን ነብይ፣ ራሱን መልእክተኛ ያለውን እኛ ብንለው እናንተ ምን አስከፋችሁ? ኢየሱስ ለደቀ መዛሙርቶቹ ሲያስተምር መምህራችሁ አንድ ነው፣ አባታችሁ አንዱ እርሱ የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ እያለ ነው። ስለዚህ እኔ መምህራችሁ ነኝ፣ እግዚአብሔርም አምላካችሁ ነው ብሎ ነው ያስተማራቸው። እነሱም መምህር ሆይ ነው እንጂ ያሉት እግዚአብሔር ሆይ አላሉትም። ኢየሱስም በዓይናቸው ያዩት እሱ በነበረበት ዘመን የነበሩ ሰዎች ነብይ ነው እንጂ ያሉት ፈጣሪ አላሉትም። ለምሳሌ ሉቃስ 7:16 ላይ ሁሉንም ፍርሃት ያዛቸው፣ ታላቅ ነብይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ ነው ያሉት። ይህም ብቻ ሳይሆን ማቴዎስ 21:10 ላይ ሕዝቡም ይህ ከገሊላ ናዝሬት የመጣው ነብዩ ኢየሱስ ነው አሉ ይላል። ማቴዎስ 9:8 ላይ ህዝቡም አይተው ተደነቁ፣ ለሰውም እንዲህ ያለ ስልጣን የሰጠው እግዚአብሔርን አከበሩ ይላል። ስለዚህ ኢየሱስ ተአምራት ሲያደርግ ስላዩ እግዚአብሔር ስልጣን ሰጥቶታል እያሉ እግዚአብሔርን ያመሰገኑት። ጳውሎስም ኢየሱስም በእግዚአብሔርና በሰው መካከል ያለ ሰው ነው ነው ያለው።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ አልሐምዱሊላህ ረብል ዓለሚን ዓላ ኒዕመት ልእስላም፣ አልሐምዱሊላህ ረብል ዓለሚን የረሱል ሰለላሁ ተዓላ ዓለይሂ ወሰለም ዑማ ያደረገን ጌታ፣ አልሐምዱሊላህ ረብል ዓለሚን እናንተን የመሳሰሉ እህት ወንድሞቼ የሰጠኝ ጌታ። እህቶቼ ወንድሞቼ፣ አልፍ ጀዛኩም ላሁ ኸይር። አላህ ስብሓነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ። ልዩ ናችሁ። ስብሓንላህ። ጌታችን ስብሓን አልኻሊቅ በተከበረው ቃሉ ምን አለ? ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዓሳ አን ቱሕቡ ሸይአን ወሁወ ሸሩን ለኩም ወላሁ የዕለሙ ወአንቱም ላ ተዕለሙን። አንድን ነገር ትጠሉታላችሁ ለእናንተ ኸይር ሆኖ ሳለ፣ አንድን ነገር ደግሞ ትወዱታላችሁ ለእናንተ ሸር ሆኖ ሳለ፣ አላህ ስብሓነሁ ወተዓላ ሁሉን አዋቂ ነው አለ የኛ ጌታ። እህቶቼ ወንድሞቼ፣ ይህ ነገር ሲመጣ ሁላችንንም ከነበርንበት ነገር አነቃን። የረሱላችን ሰለላሁ ተዓላ ዐለይሂ ወሰለም መነካት፣ የዲናችን መነካት። እህቶቼ ወንድሞቼ፣ ከዛ በኋላ ደግሞ ሁላችንም በዛ ነገር ብናዝንም ብንታመምም ከዛ በኋላ የሚወረወሩት ድንጋዮች እያንዳንዳችሁ ውስጣችን የነበረውን እኔና እናንተ እንኳን የዘነጋነውን የዲነል እስላም ፍቅራችንን የእርስ በእርስ የላኢላሃ ኢለላህ መተሳሰራችንን እያየንበት ነው። እዚህ ውስጥ ጥበብ ሕክማ አለው የአላህ ስብሓነሁ ወተዓላ አሰራር። እያንዳንዳችንን አነቃን። ተራርቀን ተለያይተን የነበርነውን ሰበሰበን። አልሐምዱሊላህ ረብል ዓለሚን። እህቶቼ ወንድሞቼ፣ ያደረጋችሁት ነገር ለሁላችንም፣ ለእህቶቻችሁ ለወንድሞቻችሁ ከጎን የቆማችሁት ቀላል ነገር አይደለም። አላህ ስብሓነሁ ወተዓላ መልካም ስራችሁን ይውደድላችሁ። ኢንሻ አላሁ ተዓላ ተያይዘን ወደፊት ነው፣ ወደኋላ የለም። በኋላው ይማራል የሰው ልጅ፣ እዛም ቦታ ላይ አይቀመጥም፣ ወደፊት ነው። ቢኢዝኒላሂ ተዓላ እስከ ጀነተል ፊርደውስ አልአዕላ አላህዬ በረሕመቱ በእዝነቱ ለእኔም ለእናንተም ያርግልን። ለአላህ ብዬ ወዳችኋለሁ። ጀዛኩም ላሁ ኸይር። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ። ተዓላ ፈገግ በሉ፣ ፈገግታ ሱና ነው።